ሰላም ሰላም፣ እንዴት ናችሁ? ዛሬ ገጠር መተናል። ባህር ነው፣ ባህር ጋር ነው የመጣ ነው። እንግዲህ የውላችሁ ይሁት አሁን ጨለማ ነው። ነገ በደንብ አሳያችኋለሁ። እንግዲህ ለአንድ ሳምንት መተናል። ዋይፋይ የለ ምን የለ፣ ቪዲዮ እየቀረጽን እንደዚህ እናስቀምጥ እንጂ ምንም የለም። ይሁንላችሁ። እንዴት ናችሁ? ሰላም ናችሁ ወይ? ደስ ይላል ግን ገጠር ነው ግን በጣም ደስ ይላል። አሸዋ ነው መሬቱ፣ አይጣበቅም ላይ ላይ ግን መብራቱ አይታይም በደንብ። እዛ ጋር ትልቅ ባህር አለ። በጣም ትልቅ ባህር ነው የመጣ ነው። እዛ ጋር እዚህ ጋር የምታዩት እዛ ጋር ተንቀሳቃሽ ቤት ነው። ተንቀሳቃሽ ቤት ነው። እዛ ጋር ደግሞ ቤት አለ። እንዴት ናችሁ? እንግዲህ የሁላችሁ የገጠር ቤት ይሄንን የሚመስለው የገጠር ቤት የሰለጠነ ወደዛ ሄድ ስትሉ ግን አስፓልት ነው ያለው አሸዋ ላይ። ያውላችሁ ዛሬ መጥተናል። መብራቶቹን እዩዋቸው። እንግዲህ ገጠር የገጠር ነው። ያውላችሁ ውዶች፣ ዛሬ ገጠር መጥተናል። እንግዲህ ዛሬ ገጠር ሰው ነን። ለአንድ ሳምንት እዚህ ነን ያለነው። በቃ የዩቲዩብ መንደር የለ፣ ቲክቶክ የለ፣ ዩቲዩብ የለ፣ ቲክቶክ የለ። በቃ እዚሁ እዚሁ አንድ ሳምንት እፎይ ብለን እንቅልፋችንን በሰዓቱ ተኝተን እናድራለን። ዋይፋይ የሚሰጥ ከተገኘ እንግዲህ አሪፍ ነው። ያው የሚሰጥ ካለ ከስልኩ ላይ የሚሰጠን ካለ፣ ከሌለም እንግዲህ ምንም ማድረግ አንችልም። ያውና እዩት እንግዲህ ዛሬ የገጠር ኑሮ ለመጀመሪያ ጊዜ መጥቻለሁ። ባህር እኔ ከዚህ በፊት 4 አመት ከ5 አመት ስቀመጥ እዚህ ሀገር አንድም ቀን አልመጣሁኝም ባህር። ዛሬ ነው የመጣሁት። አሞኛል፣ በጣም አሞኛል፣ ግን መምጣት ፈለኩኝ። በቃ መጀመሪያ አልፈለኩም ነበር፣ ግን ሳስበው የሆነ እንደ ሸረሪት ይሆን አልማዝ ባልጭራ አላቅም ይዞኛል። ከዛ ሴትዮዬም ደግሞ እዛ ስትታጠቢ ይለቅሽ ይሆናል ስትለኝ በቃ እሺ ብዬ መጣሁ እልሻለሁ እላቸዋለሁ። እንዲህ ነው እንግዲህ ዛሬ የሆነ እዚህ ጋርና እዚህ ከጀርባዬ የሆነ ልክ እንደ ሸረሪት አይነት ድሮ አልማዝ ባለጭራ ነበር እንደዚህ አይነት የሚባለው፣ እንደዛ ወጥቶብኛል። እና ነገ ጠዋት አሁን እዛ ባህር ላይ ዘገብቼ እታጠባለሁ። እንግዲህ ባህሩ በጣም ነው ደስ የሚለው የእውነት። በእርግጥ እኔ ሀገሬን እንትን ምንድነው ቢሾፍቱ ነው የቢሾፍቱ ነው ብቻ የሆነ የኛ ሀገር ባህር በጣም የቢሾፍቱ ነው የደብረ ዘይት ባህር ቢሾፍቱ፣ እሱን አይቼዋለሁኝ። በጣም ትልቅ ነው። ስለዚህ ፈራለሁኝ። በቃ ስትሄዱ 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 እንዲዞራችሁ የማያልቅ ነገር ሆነብኝ። የቢሾፍቱ ነው የምንድን ነው ብቻ ደብረ ዘይት አንድ ጊዜ የሆነ ስራ ስሰራ ሄጄ በመኪና ነው ስንዞር፣ በዚህም በኩል ስንሄድ ባህሩን እናየዋለን፣ በዛም በኩል ስንሄድ ባህሩን እናየዋለን። ከዛ በቃ አስፈራኝ እና ያው በሰቃም ደግሞ በደንብ በደንብ ስመላለስ የማውቀው የበሰቃን ነው። ይሄ ደግሞ በቃ ከነሱ ባይበልጥም ግን ደስ ይላል። ከለሩ በተለይ ደግሞ በቃ ይመስጣል። አሁን ነገ እንግዲህ እንዴት እንደሚሆን አላውቅም። ለዛሬው እኔ እዚህ ጋ ነኝ። ደስ ብሎኛል ስለመጣሁ። አሸዋ ነው መሬቱ ላያችን ላይ አይጣበቅም። እዛ እንደኛ እዛ እንደነበርንበት ላያችን ላይ እንትን የሚል አይደለም፣ ይለቃል። የሆነ ከላያችን ላይ ይለቃል፣ አይጣበቅም እንደዛኛው ላያችን ላይ። እና ያው ዛሬ ይሄን ይመስላል እላችኋለሁ። ምን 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 አሳያችኋለሁ? ምንም አላሳያችሁም። ነገ ወንዙን ባህሩን ነው እንጂ ማሳያችሁ ውዶችዬ። ዛሬ በጨለማ ይሄን ያህል ነን። ዛሬ እንግዲህ እንዲህ ነን ዛሬ በጨለማ። የነገውን ደግሞ እንግዲህ እግዚአብሔር ያውቃል። ወይ ሊተወኝም ይችላል ያመመኝ፣ ለዛ ብዬ ነው። እኔ እንደምን ጓደኛዬ ቤት ለአንድ ሳምንት ጓደኛዬ ቤት ሄጄ እዛ ልቆይ ብዬ አስቤ ነበር። ሳስበው ደግሞ ምናልባት ኩፍኝም የሚመስል ነገር ነውና ኩፍኝ ከሆነ ልጆቹ ላይ ሊጋባ ይችላል ብዬ ለዛ ነው ወደዚህ የመጣሁት። እንግዲህ ኩፍኝ ከሆነ ደግሞ ያው ፀሐይ አይወድም። የሆነ ነገርም የነከሰኝ እየመሰለኝ ነው። እኔ ብቻ አላቅም። እስቲ ነገ ነው እንግዲህ የምናውቀው። ለማንኛውም እሺ ይሄን ይመስላል እንግዲህ። አሁን ወደ ጨለማ ውስጥ እየሄድኩ ነው። ወደዛ ባህሩ ጋር በጣም ጨለማ ነውና እኔ ወደዚህ ነው ያለሁት።